ከኔ ጋር ተያይዞ የመጣው፣ look፣ ማንን ምን ሆነ ነው የመጣሁት? እኔ ጀዋርን ሆኜ ነው የመጣሁት። ተጋበዝኩ፣ እንደ ጀዋር መሐመድ ነው የተጋበዝኩት officially። ግን ያንተ ጥያቄ ይገባኛል። But let me tell you one thing፣ እኔ እዚህ ሀገር ውስጥ ይቺን ሀገር በደንብ ካጠኗት፣ በ theory ም በብዙ ዓለም ዞሬ ያየሁ የተዋጣልኝ የ political science ምሁር ነኝ። አንድ በል። ሁለተኛ በ communication መማር ብቻ ሳይሆን ለብዙ አካላት ስትራቴጂ በመንደፍ strategic advisor በመሆን ለዚህ ሀገር ሳይሆን ለሌሎች፣ in fact እዚህ volunteer ነው የዚህ ሀገር ስራዬ፣ ሌሎች ላይ ስሰራ የነበርኩ ነው። እኔም መስማት ይጠቅምሃል እንጂ አይጎዳህም። ለብዙ ነገር ይጠቅምሃል። ይሄ ነው። ሌላው ደግሞ እንደኔ ያሉ controversial የሆኑ ሰዎችን እዚህ ውስጥ ካላመጣ መቼም የኔን ተጽዕኖ በሚዲያው ላይ፣ በዚህ ሀገር ፖለቲካ ላይ የሚክድ የለም። እኔ እዚህ ቤት ውስጥ ከእናንተ ጋር ካሌለው ውጪ ዘግታችሁብኝ ብታሙኝ ምን ዋጋ አለው? አይደለም እንዴ? እንዳውም ብዙዎች መግባት ነበረባቸው። ብዙዎች መግባት ነበረባቸው። እና እንትን አትግፉ። በጣም ተጻራሪ የሆኑ አመለካከቶች ያላቸውን ሰዎች አትግፉ። መደማመጥ በጣም አስፈላጊ ነው። ስለዚህ እኔና ኤፍሬም የተለያየ የፖለቲካ አመለካከት ነው ያለን። ብዙ ጊዜ እንከራከራለን። ግን አንድ ቤት ውስጥ ካልተቀመጥን፣ ዝም ብሎ እንደ ገደል ማሚቱ የምንጮህ ከሆነ ሀገር ማፍረስ ነው የሚሆነው ውጤቱ። ለዚህ ነው እና በህግ መገዛት አለብን። Absolutely በህግ መገዛት አለብን። ኢሳትም፣ ኦኤምኤንም፣ ሲሳይም፣ ጀዋርም ሁላችንም በህግ መገዛት መቻል አለብን። በዚች ሀገር ህግ መገዛት አለብን። ህጉን የምንጥስ ከሆነ በህጉ አግባብ መቀጣት አለብን። እኔ ግን propose እያደረኩ ያለሁት ከህጉ ወዲህ ራሱ እራሳችንን መገራት አለብን። የጋራ የመወያያ መድረክ council አቋቁመን መንግስት ጋር ደርሰን ሳንኮረኮም በፊት እርስ በርስ ብንቆነጣጠጥ ጥሩ አይደለም ወይ? ይሄ አስፈላጊ ነው። Look፣ እኔ መዋሸት አልወድም። ቁጭ ብለን የኦኤምኤን ህግ ብታዩት በጣም perfect ነው። የኢሳትም እንደዛው ነው። አሰራራችን ከዛ ወጣ ሊል ይችላል። ይሄንን አሰራር እንዴት በልምድና ከሌሎች ሀገሮች ልምድ፣ ከራሳችን ሀገራዊ ነባራዊ ሁኔታ በምን መልኩ ሀገርን ሊገነባ በሚችል፣ የኦሮሞን መብት በማይጎዳ መልኩ፣ የአማራ መብት በማይጎዳ መልኩ፣ ሁለቱን ደግሞ በማያጋጭ መልኩ እንዴት ሚዲያዎቻችንን እንጠቀም የሚለው በውይይት፣ በድርድር፣ በክርክር እየጎለበተ የሚሄድ እንጂ overnight አንዱ አንዱን ስለረገመ የሚሄድ።